ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
በዓለም ላይ በርካታ የገቢው ዘርፍ ተቋማት ራሳቸውን ከቴክኖሎጂ እድገት ጋር በማስተሳሰርና የአገልግሎት አሰጣጣቸውንም በማዘመን ኢኮኖሚያቸው የሚያመነጨውን የታክስ ገቢ በብቃት በመሰብሰብ ሀገራቸውን በኢኮኖሚ ማሳደግ ችለዋል። የገቢዎች ሚኒስቴርም ሀገራችን ኢትዮጵያ በግብር አከፋፈል ስርዓቷ ተመራጭና የራሷን ወጪ በታክስ ገቢዋ በመሸፈን በኢኮኖሚ እድገቷም በዓለም አቀፍ ደረጃ ተወዳዳሪ እንድትሆን ለማስቻል እንዲሁም በገቢው ዘርፍ የሚስተዋሉ ችግሮችን ለመፍታት መሰረታዊ የስራ ሂደት ለውጥ ጥናት እያስጠና ይገኛል። በተቋሙ መሰረታዊ የስራ ሂደት ለውጥ ማድረግ ያስፈለገበት ምክንያትም እንደሚከተለው ቀርቧል።
አሁን ያለው የተቋሙ የአሰራር ሂደት ወቅታዊነትና ዘመናዊነት እንዲላበስ ለማድረግ ነው። ምክንያቱም በአብዛኛው በተቋሙ የሚሰሩ መሰረታዊ ስራዎች በ manual የሚሰሩ ናቸው። ይህ በመሆኑ ምክንያት ደግሞ ለተቋሙም ለግብር ከፋዩም የሕግ ተገዥነት ችግር ስለሚፈጥር ያንን በሚያስተካክል መልኩ ነው እንግዲህ የ business process transformation ኑ ታሳቢ የተደረገው። ስለዚህ በአጭሩ የተቋም ውስጥ ያሉ ከአሰራር ጋር የተያያዙ ዘርፈ ብዙ ችግሮችን ይፈታል ተብሎ የታሰበበትና የታመነበት transformation ነው።
ለውጦች ከአሁን በፊትም ሲደረጉ ነበሩ፣ ማሻሻያዎች ሲደረጉ ነበሩ። ግን ማሻሻያ ስናደርግ አንድ ቦታ ደርሰናል ብለን የምናቆመው ሳይሆን በተፈጥሮ ከወቅቱ ሁኔታ፣ ዓለም ከደረሰችበት፣ በተለይም የእኛ ዘርፍ ከሚሳተፍበት የገቢ አስተዳደር አኳያ ሌሎች ከደረሱባቸው ደረጃዎች መድረሱ መከተሉ ስለሚያስፈልግ እነዛን ክፍተቶች ለመሙላት አስፈላጊ ስለሚሆን ነው ለውጡን እያካሄድን ያለ ነው ማለት ነው።
በተቋሙ ለመተግበር እየተጠና ያለው መሰረታዊ የስራ ሂደት ለውጥ በርካታ ጉዳዮችን አካቷል። ለአብነትም በተቋሙ ያሉ መሰረታዊ የስራ ሂደቶች በምን አግባብ በቴክኖሎጂ መተሳሰር እንዳለባቸውና የተቋሙ የስራ ፍሰትም ምን መምሰል እንዳለበት በጥናቱ ተካቷል።
አንደኛው እንግዲህ አሁን ያለው የተቋሙ የአሰራር ሂደቶች ያሉባቸውን ግድፈቶች የመለየት፣ በተለያየ መንገድ ከተለያየ አንጻር ያሉባቸውን ግድፈቶች መለየት፣ እንዲሁም ደግሞ በሁለተኝነት ከተቋሙ የስራ ሂደቶች ጋር ቀጥተኛ የሚሆን ተዘዋዋሪ ግንኙነት ያላቸውን ባለድርሻ አካላት ማሳተፍ፣ እንደዚሁ በርከት ያሉ የባለድርሻ አካላትን አሳትፈናል። የእነሱንም ግብአት business process transformation ላይ ለማካተት ሙከራ ተደርጓል። እንግዲህ ከዛ በመለስ ደግሞ ዓለም አቀፋዊ የሆኑ ምርጥ ተሞክሮችን እንደዚሁ የተቋሙ business process transformation ላይ ለማካተት ተሞክሯል። እንዲሁም በስተመጨረሻ የተቋሙ የወደፊት የስራ ሂደቶች ይሄን መምሰል አለባቸው የሚለውን ዲዛይን ተደርጎ በዲዛይኑ መሰረት እንግዲህ የቴክኖሎጂ ግዢ በቀጣይነት የሚካሄድ ነው የሚሆነው ማለት ነው።
ተቋሙ እያስጠና ያለው መሰረታዊ የስራ ሂደት ለውጥ ተጠናቆ ተግባራዊ ሲደረግም ለበርካታ ዓመታት ሲጠቀምበት የነበረው የሲግታስ system በአይታስ system ይቀየራል። የአዲስ ቴክኖሎጂም በግብር አሰባሰብ ስርዓቱ የሚስተዋሉ በርካታ ችግሮችን በቀላሉ ለመቅረፍ ያስችላል።
ለተቋሙም ለአገርም ይሁን ለግብር ከፋዩ የግብር አስተዳደር ወጪዎችን ይቀንሳል። ለግብር አስተዳደር የሚወጡ ወጪዎችን ለሌላ ስራ የሚውልበት ሁኔታዎች ይፈጠራሉ። ከዛም በላይ ደግሞ ከኢኮኖሚ ውስጥ ልንሰበስባቸው የሚገባን የታክስ የግብር ገቢ በተሻለ ደረጃ እንድንሰበስብ ያስችለናል ማለት ነው። ሁሉንም ስራዎቻችን ከምንጊዜም በበለጠ ግልጽ ለማድረግ ያስችላል። ግልጽ ለማድረግ ከተቻለ ደግሞ በተቋሙና በግብር ከፋው መካከል በአሰራሮቻችን ጥርጣሬ አይፈጠሩም፣ ጥርጣሬ አይኖሩም። ሁሉም በመተማመን ላይ የሚደረግ ይሆናል ማለት ነው።
ግብር ስወራን፣ ግብር ማጭበርበርን የመሳሰሉ ወንጀሎችን በከፍተኛ ሁኔታ ይቀርፋል ብለን የያዝነው ፕሮጀክት ነው። ከዛ ባሻገር ደግሞ መረጃዎች ከተለያየ ምንጭ፣ ከ cash register ም ከተለያዩ ምንጮች መጥተው በ data warehouse ውስጥ አስፈላጊው ትንተና ተደርጎባቸው እነዚህ ህገወጥ የሆኑ ግብይቶች አመላካች የሆኑ ሁኔታዎች እንዲፈጠሩና እነዛ በወቅቱ ማስተካከያ እንዲወሰድባቸው ማድረግ የሚቻልበት ሁኔታ ይኖራል። ስለዚህ ከዚህ አንጻር አዲሱ ስርዓት ወይም አዲሱ ቴክኖሎጂ ይሄንን የመፍታት እድል አለው ብለን እናምናለን።
እንግዲህ የ integrated tax administration system ለገቢ አሰባሰቡ በጣም ከፍተኛ አስተዋጽኦ ነው ያለው። ማንም ሰው በቀላሉ ስህተት እንዳይፈጥር ቀላል የሆነ ስርዓት እንዲሆን ነው የሚፈለገው። ይሄ ቀላል ስርዓት ግብር ከፋዩ በቀላሉ system ኡ ላይ እየገባ ይገናኛል። ይሄ የወረቀት አልባ የወረቀት ግንኙነቶችን ሲያስቀር ስህተቶችን የሚያስቀር ነው። ስህተቶች ሲቀሩ በገቢ ላይ ሊፈጠር የሚችለው ፍሰት ሁሉ ይቀራል ማለት ነው። ስለዚህ system ኡ በጣም ከፍተኛ ጠቀሜታ አለው። እነኚህ system ኦች ላይ ደግሞ ዋና ዋና ስራዎች ምንድን ናቸው ተብሎ 12 ተለይተው ነው የተቀመጡት። እነኚህ ዋና ስራዎች ከገቢ አሰባሰብ ጋራ ከፍተኛ ተጽዕኖ፣ ቀጥተኛ ተጽዕኖ ያላቸው ስራዎች ናቸው የተለዩት። የእነኚህ ስራዎች መዘመን ማለት በእነኚህ ስራዎች ላይ ግብር ከፋዩና ግብር ሰብሳቢው መስሪያ ቤት ከተግባባና በወረቀት አልባ ግንኙነት የሚገናኝ ከሆነ ገቢ አሰባሰቡ ላይ ከፍተኛ አስተዋጽኦ ይኖረዋል። የገቢ አሰባሰቡንም በከፍተኛ ደረጃ ሊለውጥ ይችላል የሚል ሙሉ እምነት አለኝ።
እንደ ሀገር ማለት ነው የተናበበ የመረጃ ፍሰት በዚህ ሀገር ላይ ፈተና ነው። ውሳኔዎችም ከዚህ የተነሳ ሊዛቡ ይችላሉ። ፍትሐዊነትን ያጓደለ ይሆናል በሁለቱም መልኩ ማለት ነው። ፍትሐዊነት ስትል tax payer ኡንም ሊጎዳ ይችላል፣ ወይ ደግሞ የመሰብሰብ ያለበትን የሀገርን ገቢ ሳትሰበስብ በግለሰቦች እጅ ሊቀር ይችላል ማለት ነው። አንደኛ ይህንን የተናበበ የመረጃ ሰንሰለትና ፍሰት ይኖራል ተብሎ ታሳቢ ይደረጋል። አሁን ያለው በሀገር ደረጃ የደረሰኝ ስርዓታችን በጣም ችግር ያለበት ነው። ከቁጥጥር ውጭም ነው ለማለት ትችላለህ። ስለዚህ የደረሰኝ ስርዓቱ ራሱ በዚህ በቴክኖሎጂ የተደገፈ መቆጣጠር በሚችልበት መልኩ ከዚህ በፊት የነበረውን ችግር minimize ሊቀንስ በሚችል፣ በከፍተኛ ደረጃ ሊቀንስ በሚችል መልኩ የተናበበ ይሆናል ማለት ነው። በቀላሉም ደግሞ የተጨበረበረውና ያልተጨበረበረውን የመረጃዎችን መለየት በሚያስችል መልኩ ዲዛይን ያደረገ ይህን ሊመልስ የሚችል ስለሆነ ኢኮኖሚ የሚያመነጨውን ገቢ በቀላሉ address ማድረግ ትችላለህ ማለት ነው።
ተቋሙ የሚሰጣቸው አገልግሎቶች የግብር ከፋዩን በአካል በታክስ ማዕከላት ወይም በ tax center ኦች የመገኘትና የመንገላታትን ሁኔታ የሚቀንሱ፣ በኤሌክትሮኒክ register ማድረግ የሚችሉበት፣ በ online register ማድረግ የሚችሉበት፣ ክፍያ መክፈል የሚችሉበት፣ ግብር ማሳወቅ የሚችሉበት፣ ቅሬታ መከታተል የሚችሉበት፣ እንዲሁም ደግሞ የተለያዩ service ኦችን ወይም አገልግሎቶችን ካሉበት ሆነው አገልግሎት ማግኘት የሚችሉበትን ሁኔታ አስቻይ የሆነ ሁኔታ መፍጠር ነው። ስለዚህ ከዚህ አንጻር በጣም ትልቅ እምርታ ይኖረዋል ብለን ተስፋ እናደርጋለን።
ቀደም ብለን ከጠቀስናቸው መፍትሄዎች በተጨማሪም አዲሱ የአይታስ system ከሽያጭ መዝገቢያ መሳሪያ ጋር በተያያዘ የሚፈጸሙ ህገወጥ ተግባራትን ለመከላከል አይነተኛ ሚና ይኖረዋል። በተለይም የጠፉ የሽያጭ መዝገቢያ መሳሪያዎችን በቀላሉ ለመቆጣጠር ያስችላል።
የሽያጭ መመዝገቢያ መሳሪያ የምንለው ክፍተቶቹ አሁን ምንድን ነው ያላቸው የሚለው ተለይቷል። የትኞቹ ናቸው ክፍተቶች፣ ምን ማድረግ ሲገባው ምን አላደረገም የሚባለው ፕሮጀክቱ ገና ሲጸነስ የሚያስፈልጉት ገጽታዎች ነበሩት። አሁን ባለንበት አሰራር ግን እነዛ ገጽታዎች በቀጥታም በተዘዋዋሪ መልካቸውን እየቀየሩ ወደ መሳሪያውን ለስርቆት፣ ለማጭበርበር የመጠቀም ሁኔታዎች እየተፈጠሩ ነው ያለው። ከነዚህ ውስጥ አንዱ ደግሞ አለአግባብ ደረሰኞችን የማውጣት፣ የመፍጠር፣ ግብይት ሳይኖር፣ ሽያጭ ሳይከናወን፣ አገልግሎት ሳይሰጥ እንደተከናወነ ተደርጎ አንዱ ለሌላው ሰጥቶ በሱ መሰረት ግብር እንዲቀንስ የማድረግ ስራዎች ይታዩበታል። ስለዚህ ይሄ ጥናት ካለቀና ተግባራዊ በሚሆንበት ጊዜ በ cash register ላይ ወይም በሽያጭ መዝገቢያ መሳሪያዎቻችን ላይ በአሁኑ ሰዓት ይታያሉ የሚባሉት ክፍተቶች በሙሉ የሚዘጉ ይሆናሉ ማለት ነው። የሚዘጉ ይሆናል። Already ዝርዝር ጥናቶቹ እየተከናወኑ ነው ያሉት።
ግብር ከፋዮች ስለ ግብር ያላቸውን ግንዛቤ ለማሳደግ በሚደረገው ጥረት የሚስተዋሉ ችግሮችን ለመቅረፍና ግብር ከፋዮችን በተጠናና ወጥ በሆነ መልኩ በማስተማርና በማሰልጠን ግንዛቤያቸውን ለማሳደግ መሰረታዊ የስራ ሂደት ለውጡ አይነተኛ ሚና ይኖረዋል።
ከዚህ በፊት የነበረው የማስተማር ሂደት በተበጣጠሰ ሂደት የሚሰጥ ነበረ። ስርዓት ያለው አልነበረም። ሌላ የሚሰጡትም ባለሙያዎች ብቃት ጋር ተያይዞ የሚነሳ ችግሮች ነበሩ። ሌሎች ከሚመለከታቸው የተለያዩ አካላት ጋር ያለ ግንኙነት በጣም የደከመ ነው። ምክንያቱም ይሄ የታክስ ጉዳይ የገቢዎች ሚኒስቴርን ብቻ ሳይሆን ሌላ ተቆጣጣሪ መስሪያ ቤቶችና ባለድርሻ አካላቶች አሉ። የንግድ ምክር ቤት፣ ሌሎችም ሌሎችም ብዙ አካላት አሉ። ከነኚህም ጋር የነበረው አንደኛ የሚሰጠው በአካላዊ ስልጠና ብቻ ነው የሚሰጠው። ይሄም ስልጠና ወጥነት ያለውና በሁሉም ቅርንጫፍ ጽሕፈት ቤቶች በአንድ አይነት ሳይሆን የተበጣጠሰ ሁኔታ ሆኖ ሰዎችን በየጊዜው በአንድ ጉዳይ ላይ እየጠሩ የማስተማር ጉዳይ እንጂ በተከታታይነት የእነሱን እውቀት የማብቃት አልነበረም ተብለው የሚነሱ ነበሩ። አደረጃጀቱም ላይ የአደረጃጀትም ችግር ነበረበት። እንግዲህ ግብር ከፋዩን በራስህ አሳውቀህ ክፈል ካልከው የሚሰጠው ትምህርትና ስልጠና በቂ ግንዛቤ እንዲኖረው ማድረግ ያስፈልጋል። እንግዲህ ይሄ በቂ ግንዛቤ አልነበረም ነው። እንግዲህ የታክስ ትምህርት አሁን ግብሩን እየከፈለ ላለው ብቻ ሳይሆን ወደፊትም ለሕፃናቱም ወደፊት ለሚመጣውም ትውልድ ማስተማር ስለሚያስፈልግ እዛም ላይ እየተሰሩ የነበሩ ነገሮች ወጥነትና ስርዓት ያላቸው ሂደታቸው በግልጽ የተቀመጠ አልነበረም። ስለዚህ ይሄ የአሰራር ስርዓት መተግበሩ አንደኛ ይሄንን የአደረጃጀቱን ችግር ይፈተዋል። ዋናው እነኚህ ስራዎች በተለያየ አይነት መንገድ በገጽ ለገጽ ስልጠና፣ በ social media ውን በመጠቀም በሚሰጥ ስልጠና፣ በ online training፣ online ቤቱ ሆኖ የፈለገበት ቦታ ሞባይሉ ላይ ሆኖ፣ አሁን ዘመናዊ የታክስ ስርዓትን እንገንባ ስንል ዘመናዊ የትምህርት አሰጣጥ ሂደት መኖር አለበት። ስለዚህ ራዕያችን ዘመናዊ የታክስ ስርዓትን ገንባ ነው የምንለው። ዘመናዊ የትምህርት ስርዓት መኖር አለበት። ዘመናዊ የትምህርት ስርዓት ሞባይሉ ላይ ሆኖ register አድርጎ መማር አለበት። እንደገና በሚዲያዎች የሚከታተል በሚዲያ መከታተል አለበት። ከዩቲዩብ ላይ መከታተል አለበት። ትምህርቱን በተለያየ መንገድ ሊወስድ ይገባል። ይሄ ደግሞ የስጋትና የክፍተት ደረጃውን፣ ክፍተት ያለባቸውን ቦታዎች፣ ችግር ያለባቸውን ቦታዎች እየለዩ ማስተማር ያስፈልጋል። ይሄ እንግዲህ በሀሳብ ደረጃ እነኚህ እናደርጋለን ስንል ለነኚህ ግልጽ የሆነ የስራ ፍሰት መቀመጥ አለበት ነው። ለነኚህ ግልጽ የሆነ የስራ ፍሰት አስቀምጧል። ስለዚህ ይሄ ግልጽ የሆነ የስራ ፍሰትና አሰራር manual ስለሚዘረጋና ስለተዘረጋላቸው እነኚህ ደግሞ በዋናው system ኣችን በ integrated tax administration system ማለት automated ሆኖ ከሆነው በ system ኣችን ጋር ስለሚገናኝ፣ ምክንያቱም ግብር ከፋዩ የስጋት ደረጃው የሚታይበት በዋናው system ላይ አለ። የተለያየ ቦታ ያሉ ችግሮች አሉ። እነኚህን አቀናጅቶ የመሄድ ሂደት በጣም ጠቃሚ ነው የሚሆነው። እንግዲህ ይሄ ሂደት ለታክስ ከፋዮች ትምህርት የስራ ሂደት ከፍተኛ ጠቀሜታ ያለውና ስርዓት የሚያስይዘው ወደ ትልቅ transform የምናደርግበት እንደው ለውጥ ብቻ ሳይሆን ለውጡ እምርታዊ ለውጥ ሊያመጣ የሚችል ነው።
የግብር ከፋዮችን ግንዛቤ ከማሳደግ ባሻገርም ለውጡ በተቋሙ የሚሰጡ የሕግ አገልግሎት ስራዎች ውጤታማና ታማኒነት ያላቸው እንዲሆኑ ያስችላቸዋል።
ከሕግ አገልግሎት አኳያ በጣም በርካታ የሆኑ ለውጦች፣ ጥቅሞች ማግኘት ይቻላል። ምክንያቱም ሕግ አገልግሎቱ የጠቅላላ የተቋሙ የሕግ ወኪል ነው። በታክስ ክርክር ላይ መስሪያ ቤቱን ይወክላል። ክፍሎቹን፣ የተቋሙን ክፍሎች የህግ አገልግሎት ምክር ይሰጣል፣ መመሪያ ያዘጋጃል። አጠቃላይ የሆነ በርካታ የሆነ ስራ አለው። እሱ በጣም በጥራት በተወሰነ በአጭር ጊዜ ውስጥ ለታክስ ከፋዩም ደግሞ በአጭር ጊዜ ምላሽ ማግኘት የሚችልበት፣ የሚገምትበት፣ ተገማች በሆነ መልክ የስራዎችን መስራት የምንችልበት integrated የሆነ በሚሆንበት ሰዓት ምናልባትም ደግሞ ብዙዎች ወረቀቶችን የሚያስቀር ስለሚሆን ውጤታማ፣ ቀልጣፋ፣ ተገማች የሆነ ታክስ አስተዳደር ለመገንባት በጣም ወሳኝ የሆነ ውጤት አለው። በዚህ ረገድ የህግ አገልግሎቱ ስራውን ለመስራት፣ ለምሳሌ ለመከራከር፣ መስሪያ ቤቱን ወክሎ ለመከራከር ክፍሎቹ ከህግ አገልግሎቱ ጋር መተሳሰር አለባቸው። የሚተሳሰሩት እስካሁን ድረስ ብዙ ጊዜ manually ነው። ይሄ ተቀይሮ electronically በሚሆንበት ሰዓት በጥራት ነገሮችን የሚያገኝበት፣ በጊዜ የሚያገኝበት፣ ተገቢ ጊዜ አግኝቶ ክርክሮችን በጥራት ለማዘጋጀት፣ መልሶችን በጥራት ለማዘጋጀት፣ የሙያተኞችን ምክረ ሀሳብ በአጭር ጊዜ በተገቢ ጊዜ ለማግኘት የሚቻልበት፣ ክርክሮችን በአጠቃላይ ለማሳጠር በሚቻልበት መንገድ ስራዎችን መስራት ይችላል። በመመሪያ አዘገጃጀት፣ በማኑዋል አዘገጃጀት ረገድም ማኑዋሎቹ፣ መመሪያዎቹ፣ በተለይ መመሪያው ከዋናዎቹ ሕጎች ሳይጣረስ በተግባር የሚውልበት ሁኔታ ለመፍጠር ከክፍሎቹ ጋር እንዲህ easily የምንገናኝበት ሁኔታ ስለሚኖር መመሪያዎችን በጥራት በማውጣት ወደ ተግባር የሚውሉበት፣ ጥራታቸውን በጠበቁ ቁጥር ደግሞ ታክስ ከፋዩም ተጠቃሚ የሚሆንበት ሁኔታ የሚፈጥር ስለሆነ ከትራንስፎርሜሽኑ የህግ አገልግሎት በጣም በእጅጉ ተጠቃሚ ነው።
መሰረታዊ የስራ ሂደት ለውጡ ከታክስ ጋር በተያያዘ በሚደረግ የፍርድ ቤት ክርክር የተቋሙን የመርታት አቅም ያሳድጋል። በክርክር ሂደቱ ግብር ከፋዮች ቅሬታ ካላቸውም ቅሬታቸውን ፍትሐዊ በሆነ መልኩ ለመመለስ ያስችላል።
ከክርክሮቻችን አንጻር ተገቢ የሆነ ማስረጃ አሰባስበን exhaustive ምንድን ነው የተሟላ አድርገን በሄድን ቁጥር በየደረጃው በምናደርጋቸው ፍርድ ቤቶች ክርክሮቻችን ላይ የማሸነፍ አቅማችን almost 100% ነው፣ ጥራት ያለው በሆነ መጠን። ለምን የሰለጠነ ኦዲተር የሚሰጣቸው የኦዲት ስራዎች ናቸው። ምናልባት ፍርድ ቤቶች ሲያከራክሩ፣ አቤቱታውን ተቀብለው ሲያከራክሩ አቤቱታው reject ስለማይደረግ test ለማድረግ ማስረዳትም አለበት ታክስ ከፋዩ እና ከመጀመሪያው መልሱ exhaustive ከሆነ በዚሁ አሁን በምንፈጥረው የ transformation ስራ ነገሮችን በጣም ከ manual ወደ electronically ቀይረናቸው ማስረጃዎችን ቶሎ ሰብስበን የምናያቸው review አድርገን መልስ የምንሰጥ ከሆነ በገቢዎች ሚኒስቴርም በኩል ቶሎ ግብር ለመሰብሰብ፣ የወሰነውን ግብር ለመሰብሰብ ያስችለዋል። በታክስ ከፋይ በኩል ቅሬታ ካለው ቅሬታዎች በአጭር ጊዜ እንዲታረሙለት፣ እንዲስተካከሉለት እና ፍትህ እንዲያገኝ ያስችለዋል። ለታክስ ከፋዩም ለመስሪያ ቤቱም በጣም multi dimensional ውጤት ያለው ነው እና ይሄ ወሳኝ ነገር ነው ተብሎ ነው የሚወሰደው።
መሰረታዊ የስራ ሂደት ለውጡ ስራዎችን በቴክኖሎጂ በማስተሳሰርና ከእጅ ንክኪ የራቁ እንዲሆኑ በማድረግ ሙስናና ብልሹ አሰራርን ለመቆጣጠርም ሚናው ከፍተኛ ነው።
Transparent የሆነ system ነው። በተለይ በተለይ ግብር ከፋዩና የግብር officer ኡ በተቻለ መጠን የማይገናኙበት፣ ቅድም እንዳልኩት አብዛኞቹ ስራዎች ግብር ከፋዩ ካለበት የስራ ቦታ ሆኖ መስራት የሚችላቸው የ filing፣ የክፍያ የመሳሰሉ ጉዳዮች በሙሉ ከግብር ከፋዩ work station የሚሰሩ ከመሆናቸው አንጻር አንዱ እንግዲህ ከግብር ከፋዩና ግብር ተቀባዩ ወይም የተቋሙ ሰራተኞች በአካል የሚገናኙበትን እድል በእጅጉ የሚቀንስ ከመሆኑ አንጻር የሙስናና ሌሎች ጥሩ ያልሆኑ practice ኦችን ይቆጣጠራል ብለን እናምናለን። በዋናነት አንዱ እንግዲህ ከዚህ ፕሮጀክት እናሳካዋለን ብለን የምናስበው ይህንን ነው። System ኡ ሁሉንም ነገር ይዛል። ሁሉም መረጃ system ላይ አለ። መረጃዎችን system ላይ መቀየር አይቻልም። የ system ኡ integrity አለ። So ከዚህ አንጻር መረጃዎች በባለሙያዎች የማይቀያየሩበት ሁኔታ ስለሚፈጠር ይሄንን የሙስና እና ተዛማጅ ጥሩ ያልሆኑ practice ኦችን ይገታልናል ብለን በእጅጉ እናምናለን።
በመጨረሻም ተቋሙ እያስጠና ያለው መሰረታዊ የስራ ሂደት ለውጥ ተግባራዊ እንዲሆን ሁሉም የተቋሙ አመራርና ሰራተኛ፣ ግብር ከፋዮችና የሚመለከታችሁ ባለድርሻ አካላት የበኩላችሁን አስተዋጽኦ ታበረክቱ ዘንድ መልእክታችንን እናስተላልፋለን።
ይህንን ለውጥ ወደ ትግበራ በሚሄድበት ጊዜ፣ ቴክኖሎጂው ግዢ ተፈጽሞ ወደ ትግበራ በሚገባበት ጊዜ አስፈላጊውን የሆነ ትብብርና ተሳትፎ ማድረግ ይኖርባቸዋል ማለት ነው። ምክንያቱም ይሄ እንግዲህ የሚመጣው ለግብር ከፋዩም ነው፣ ለተቋሙም ነው። የተቋሙንም ስራ ነው የሚያዘምነው፣ እንዲሁም ደግሞ የግብር ከፋዩንም እንግልት በከፍተኛ ሁኔታ ይቀንሳል ብለን ነው የምናምንበት። ስለዚህ ለዚህ ስኬታማነት የተቋሙም ሰራተኞች ሙሉ በሙሉ እንዲሁም ደግሞ የሚመለከታቸው ባለድርሻ አካላት ሁሉ የራሳቸውን በጎ ሚና መጫወት ይኖርባቸዋል።
በዓይናችን።